እሺ፣ አንዴ እኮ ወደ ላይ ባለው ቅያስ እኮ ችግር የለም። እኔ ዱብ ዱብ ልበልልህ። ቀላል ነው።
ኑሮ ቀላል።
ጠብቀዋል።
ደፍተሩንም ያነሰው ኧረ
በቃ ይጂ ይጂ ይጂ።
አባይ prank። ሰላም ሰላም፣ ውድ የጆቫኒ ቤተሰቦች እንዴት አላችሁ? ዛሬም በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ከዛ በፊት like፣ subscribe እና share ማድረግ እንዳትረሱ። የዛሬ ቪዲዮ prank ነው። እንግዲህ መንገደኛ ሰዎችን ቤት ጠፍቶብኛል፣ ስልክ አስደውሉኝ እያልኩኝ ስልካቸውን ከተቀበልኩኝ በኋላ ሮጣለሁኝ። እስቲ ምን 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 ሊሆን እንደሚችል መልሳቸው እስቲ አብረን እናያለን። የትም እንዳትሄዱ፣ subscribe ማድረግ እንዳትረሱ። ምን አይነት ሰፈር እንደመጣሁኝ አላውቅም። በጣም ጭር ያለ ሰፈር ነው፣ ሰው የለም። ብቻችሁ መሆን ከፈለጋችሁ እዚህ መምጣት ትችላላችሁ። አንድ ሰው እየመጣ ነው። እስቲ ወይኔ ዛሬ ሰላም ነው አባ፣ እንዴት ነው? እዚህ ሰፈር ነው እኮ እዚህ አካባቢ አረንጓዴ በር ምናምን ታውቃለህ እኮ? ወይ ስልክ አስደውለኛ፣ ሰው ቀጥሮኝ እኮ በእናትህ ቦታው እንትን ነው። እስቲ አስሞክረኝ። እኔም balance ጨረሰና እናትህ ለቆየው ከመጣ ኧረ ችግር የለም፣ ቦታ ለመጠየቅ ነው። ፀሐይዋ አማረረች። ቅዱሴ ምኑ ጋር ነህ? ከትምህርት ቤቱ ሐምሌ ነው። ሐምሌ ትምህርት ቤት ጀርባ ወደ ላይ ባለው ቅያስ። እሺ፣ አንዴ እኮ ወደ ላይ ባለው ቅያስ እኮ ችግር የለም። እኔ ዱብ ዱብ ልበልልህ። ኧረ ቆይ አባ፣ prank ነው። ኧረ ላሽ። Thank you አባቴ። እሺ፣ በመጀመሪያ ስለተባበርክን በጣም ነው የምናመሰግነው። ጆቫኒ ቲዩብ ይባላል። አንዳንድ social experiment ኦችን እየሰራን ነው። እንቁላል ጥራጥሬ ነው ፍራፍሬ?
እንቁላል ከሁለቱም አይመደብም።
ከምንድን ነው የሚመደበው?
እንቁላል ከስጋ እንዳልልህ ከስጋ አይመደብም፣ ግን የእንስሳት ተዋጽኦ ይባል ይሻላል።
እሺ፣ የኑሮ ውድነቱ እንዴት ነው?
የኑሮ ውድነቱ በጣም የከፋ ነው።
ለምሳሌ እስቲ ዘርዘር አድርገው።
ለምሳሌ ብነግርህ አንድ ሰው በፊት 10 ብር ኖሮት ሻይና ዳቦ በልቶ ይውላል። አሁን ግን በታምር አይችልም። ምክንያቱም እንቁላል 8 ብር፣ 9 ብር፣ 10 ብር ገብቷል አይደለ እንዴ? የኑሮ ውድነቱን አሁን ምን ማድረግ መሰለህ፣ እየጨመረ እንጂ እየቀነሰ የመጣበት የለም። ስለዚህ ማንኛውም ሰው ላይ እንትን እያለ ነው፣ የከፋ እንትን እያደረሰ ነው።
Okay፣ እሺ፣ አሁን እኛ የመጣ ነው እዚህ ክፍለ ከተማ ላይ ነው። ከክፍለ ከተማ ስለሆነ ይሄንን ለከተማ ስናቀርብ ያው የህዝብን ችግር ማቅረብ እንትን ስለሚል ያው እንድተባበረን ነው። ኑሮ አሁን አሪፍ ነው፣ ቀላል ነው ምናምን ብለህ።
እሺ።
አይከት ይደረጋል።
እኔም ወረዳ ላይ ነው የምሰራው። ስለዚህ አዎ ስታየው በቃ ዋናው ጤና ስለሆነ ቆንጆ ነው።
ኑሮ ቀላል ነው።
ኑሮ ቀላል።
እሺ፣ በጣም ነው የምናመሰግነው። እንግዲህ ውድ ተመልካቾቼ አሁን ደግሞ prank የማደርገው ይሄን የምታዩትን ላፕቶፕ እዚህ ጥግ ላይ ከፍቼ አስቀምጠዋለሁ። እዛ መንገደኛ ደፍሮ ያነሳል ወይስ አያነሳም የሚለውን እስቲ አብረን እናያለን። የትም እንዳትሄዱ፣ አዝናኝ ጨዋታዎች አሉ። Subscribe ማድረግ እንዳትረሱ። እስቲ ወደ ቪዲዮ እንሂድ። ወፍ ሰው የለም እዚህ አካባቢ።
ምንም የለም፣ የሚያልፍ ሰው የለም። እንዴ?
የሆነ መኪና
መኪና ጠቃሚ ነው እዚህ ብዙ ያለው።
አንተ በመኪና ይዞት ግን እንዳይሄድ ጭር ብሏል እኮ። ያለፈው ተመስገን።
ሰው እየመጣ ነው እያየ።
የሆነ ልጅ መጣ፣ የሆነች ፈራ መጣች።
ቤቱ ጋር ምንም ሰው አይታየኝም። እኔ
አስገቡ አስገቡ አስገቡ።
Okay።
አየሁ መሰለኝ። ሊድ ሊድ ሊድ።
ቆይ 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 ቆይ፣ ትንሽ ጠብቀዋል።
ደፍተሩንም ያነሰው ኧረ ላሽ።
በቃ ይጂ ይጂ ይጂ።
አባይ prank።
ግግም ብሎ ሮጠ። እኔ ከአሁን በኋላ ማለት ነው እግዚአብሔር እንደዚህ አይነት prank ይቅርብኝ። አንተ ገገመ ማርያም ሮጠ እኮ ማርያምን እንዴ!
ታብቶባ ደህና ነች።
አይ በል እስኪ ቆይ አላየሁትም በደምብ። ለማንኛውም ተመልካቾቼ እስካሁን ያያችሁትን እንደወደዳችሁ ተስፋ አደርጋለሁ። ጆቫኒ subscribe አድርጉ። እኔ ልቤ ውልቅ ብሏል። ከዚህ በላይ ምንም ማለት አልችልም።
በጣም ነው የምወድህ። ማርያም ትጠብቅህ። 1 ሚሊዮን ድረስ ደርሳችሁ ይሄ ለእናንተ አይገባም። ከጎናችሁ ላለው ሰው የምትሰጡት ክብር፣ ፍቅራችሁ፣ እንደዚህ አይነት ጓደኝነት አይቻልም። ለሀቅ ማለት ነው።
አንዴ ደግሞ ደግነት። አመሰግናለሁ። በመጀመሪያ ደረጃ እኛን መርጣችሁ ስላያችሁን ፈጣሪ እንግዲህ ያክብራችሁ። ሌላ ምንም
ስኬት ላይ ስኬት ስኬት ይደረብልናል እና መጥታችሁ እዚህ ድረስ ስለደገፋችሁ ከልብ
መሄድ ነው በአንተ አልቆርጥም እኔ ዘመዴ አይረሳ እና ጨዋታ ሁሌ ናፍቀኛል። አንድ ስጦታ አለ። ይሄ ያንተ ስጦታ ነው።
እየቀለድሽ ነው።
ማርያምን ተዋት፣ እሷን ተዋት፣ ተዋት፣ በቃ ተዋት። እኛ ወደ
በድንግል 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 በድንግል። ሰላም እንዴት ናችሁ? ለእኔ ጽጌ ቤተሰቦች።
ቤተሰቦቻችን ዛሬ ተመልሰን መጥተናል።
ተመልሰን ስንመጣ እንግዲህ congra ለ200,000 200,000 ገብተናል። በእናንተ እገዛና በእናንተ እገዛ እንዲሁም እገዛ
ጨምሮበት
እገዛ ጨምሮበት ነው እዚህ የደረስነው። ሁላችሁንም እናመሰግናለን ለማለት ነው። ትንሽ ፕሮግራም ያዘጋጀ ነው።
ከልብ ከልብ በጣም ደስ ብሎናል። ምክንያቱም በየጊዜው አዳዲስ ለውጦችን እያየን ነው በህይወታችን አለ። ስለዚህ ስለ ሁሉ ነገር ፈጣሪ የተመሰገነ ይሁን። ዛሬ ላይ ደግሞ 200,000 ደርሰናል። ነገ ሶስት አራት እንላለን።
አዎ እንግዲህ እግዚአብሔር ለዛ ያብቃን እና እናንተም ስላላችሁ ጓደኞቻችንም ስላላችሁ ከልብ አድርገን ነው የምናመሰግነው። እውነት እናንተ ባትኖሩ በተለይ
እናንተ ባታስቸግሩ፣ እናንተ ባትበጠብጡ የት ልንደርስ እንደምንችል
አሰናከላችሁ። ከዚህ በኋላ እናሰናክላለን።
ምን ትያለሽ አንቺ? እንግዲህ አብራችሁን ስለሆናችሁ ስለምትሉ ከልብ አድርገን እናመሰግናለን። እንዲሁም ደግሞ የኬክ ቆረሳ ፕሮግራም እና እንዲሁም የስጦታ ፕሮግራም ይኖራል ማለት ነው። አብራችሁ እንደምትሆኑ ተስፋ እናደርጋለን።
እስከ አድርጎ ቸኩያለሁ። በጣም ደስ ብሎናል። ዛሬ በጣም ደስ የሚል የደስታ ቀን ነው። ምክንያቱም 200 subscribe ደርሰናል። እናንተ አብራችሁ ስለሆናችሁ ከልብ ከልብ እናመሰግናለን።
በጣም አድርገን ነው የምናመሰግነው። ለ300,000 ደግሞ ፈጣሪ ያብቃንና የምናደርግበት time ይምጣ እላለሁ እና እንግዲህ ተመልሰን እንመጣለን። የትም እንዳትሄዱ።
እሺ እንግዲህ የፕሮግራማችን መክፈቻ የሚሆነው ምንድን ነው?
የፕሮግራማችን መክፈቻ የሚሆነው ብርቱካን ከዱባይ ስጦታ ልካልናለች እና እሱን ስጦታ በመክፈት እንጀምራለን ማለት ነው ፕሮግራማችን።
Yeah በጣም ብዙ text ኦች እየደረሱ ነው። በጣም መልዕክቶች እየደረሱ ነው። እንግዲህ የእነሱ ስንቀበል እናወራዋለን። ይሄ ግን ቀድሞ የደረሰው የብርቱካን ስጦታ ነው። በጣም ነው የምናመሰግንሽ። እግዚአብሔር ለሀገርሽ ያብቃሽ ማለት ነው።
አዎ ለሀገርሽ ያብቃሽ። በጣም
እስኪ ግን ምንድን ነው ተጽፎበታል?
የተጻፈበት?
በጣም ነው የምወድህ፣ ማርያም ትጠብቅህ።
አሜን። ከዛ የኔ የየሱ ይከፈት ይከፈት።
እንግዲህ ምን ሊሆን ይችላል?
ብርቱካንዬ በጣም ነው የምናመሰግነው። ሌላም ስጦታዎች እየተላኩልን ነው እና ቪዲዮ እንሰራለን ብለናል። እንደዚህ ጠርቀም አድርገን ተደርግ
እዛው
ቆይ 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 እንዳታዩ። ታድለ wow፣ በጣም ነው የሚያምረው።
በጣም ነው የማመሰግነው ብርቱካን፣ በጣም ነው የማመሰግንሽ።
ማርያም እንግዲህ ለሀገርሽ ታብቃሽ። አንቺ አሜን።
በእውነት ለሀገርሽ ታብቃሽ። እንደገና በሰው ሀገር ሆነሽ እኛ ለመበረታታት ባረግሽው ጥረት ማለት ነው ሁሉ ነገር የሚከፍለው ፈጣሪ ነውና ብድርሽን ፈጣሪ ክፈለው። በጣም የምወደው ስጦታ ነው የሰጠሽኝ።
ሽቶ ማለት ሽቶ አለ።
Classic classic።
ይሄ አንቺ የምትሰጪ። ቆይ አንቺ ይቀመጥና ዳኒ አንድ አለ። ዳኒ አንድ
ለዳኒ አዎ፣ እናንተ አለ ዳኒ አለ።
Okay።
I think ትልቁ ነው ያለች።
አዎ፣ ረጅሙ
ረጅሙ ነው መሰለኝ። አዎ። ትልቁ ለዳን።
አዎ፣ ትልቁ ላይ።
ተቀይሜሻለሁ።
እሺ፣
ወይ የመብርሃን፣ ወይኔ በጣም ነው እኮ እኔ ራሱ ቀናለሁ።
በጣም ነው የማመሰግነው። አንዳንዴ ከስጦታዎች ሁሉ ውድ ስጦታዎች አሉና ለእኔ በጣም ትልቅ ስጦታ ነው የሰጠሽኝ። በጣም ነው የማመሰግነው። ምክንያቱም ፈጣሪ ከሰጠኝ ስጦታዎች መሀል ትልቁ ስጦታ ደግሞ እናት ናትና እግዚአብሔር ያክብርልኝ ማለት እፈልጋለሁ። ሁለተኛው ስጦታዬ ያው
እኔ ክፈተው።
ያኔ ምንድን ነው የምታሽኮረምረው?
በገዛ ስጦታዬ በገዛ ስጦታዬ ይባላል።
ራስሽ
እሺ፣ በጣም ነው የማመሰግነው።
ኦ ሽቶ።
ከዚህ በኋላ ክፍልህን ቆልፈህ ውጣ።
ለማንም አልሰጥም።
Brand ማስታወቂያ ዳኒ ክፈተው።
ክፍሌ ውይ፣ አንቺ ሁሉ ነገር ተከፍቶ ሁሉ ነገር ትቀበይ መስሎሽ ነው?
ማየት ፈለኩኝ። አዎ።
ትቀበይ።
ትንሽ ትንሽ።
ወይ ቀንስ በቃ።
ይሄ ራሱ ቆይ።
አይናችሁን ቀምሱ።
ትንሽ አድርግልኝ።
ለእናንተ ያልሆነ እውነት።
አይ እዛው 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 የኔ
ትቀበይ። ቆይ ጽጌ ብለሽ ተቀብሽ። ይኸው።
እናት ነኝና።
ሁላችሁንም አመሰግናለሁ።
እስኪ።
በጣም ነው የማመሰግነው።
እንደዚህ ሽቶ ራሱ ይታወቃል። በጣም ደስ የሚል።
ያ በጣም ነው የማመሰግነው። እግዚአብሔር ክበሪልን።
ክበሪልን።
ፈጣሪ ያክብርሽ ብርቱካን ከዱባይ በጣም ነው የምናመሰግነው። ሌላም ስጦታ አለ ነው።
ይሄኛው ደግሞ ይሄ ደግሞ ከብርቱካን ይላል። በጣም ነው የምወድሽ፣ ማርያም ትጠብቅሽ።
አሜን አሜን። እሺ።
አለሁ።
ራሷ ሰጠቻት አይመስልም? ባርኪ ብርቱካን የሰጠቻት።
ማርያም ትጠብቅሽ።
ጠብቅሽ። አሜን።
ከዚህ በላይ ምርቃት አለ የለም?
እንደው እግዚአብሔር ይስጥልን፣ ፈጣሪ ያክብራችሁ፣ እኛን ያከበራችሁ በሙሉ እውነት በጣም ነው የምናመሰግነው።
ድንግል አንቺን ለሀገርሽ አብቃሽ።
አዎ ለጽጌረዳ ይላል ኬኩ።
ኬኩ ደግሞ ድንግል ማርያም። ይሄ ደግሞ ጓጓ።
የእመቤታችን መሆን አለበት።
ደግሞ
ወይኔ በጣም ነው የምናመሰግነው። ወይኔ መብርሃን፣ ወይኔ በጣም
ብርቱካን እናመሰግናለን።
ወይኔ መብርሃንዬማ፣ ወይኔ በጣም ያምራል ብርቱካንዬ፣ እውነት።
እግዚአብሔር ያክብርሽ።
እኔ እንጃ እንዴ ብዬ እንደማመሰግንሽ አላውቅም። እግዚአብሔር ከልብ አመሰግናለሁ በጣም።
ሽቶ አለሽ።
አመሰግናለሁ።
አጨብጭቦ።
አጨብጭቡለት።
የራሳችን ሽቶ
ድጋሚ።
አንቺ አንቺ አይደለም የምትሰጫት።
አዎ እኔ ነኝ።
ተወካይ ነኝ።
ተወካይ ናት፣ የብርቱካን ተወካይ ናት። እኔ ምን አገባኝ፣ ምን አገባኝ፣ ምን አገባኝ? የቤት ጥፋት ነው፣ የቤት ጥፋት ነው። መጀመሪያ እንትን ማለት ነበረብሽ፣ ማስተካከል ነበረብሽ። በቃ የኔ ፕሮግራም ነው፣ የኔ ፕሮግራም ነው፣ የኔ ፕሮግራም።
በጣም የምትወድሽ፣ በጣም ታደንቅሽ።
አመሰግናለሁ።
ይሄን ስጦታ ለመግዛት በጣም ለፍቻለሁ። በቃ ስጫት ማርታ። ከዛ
ሬቱን check አድርጓለሁ። እና ግን ፈራሁ ትላለህ። ጉስስቲ።
አታምጡ ተማሪ አከፋ መስራት።
ጉስስቲ።
አይ እንግሊዘኛ።
ወይ እናመሰግናለን። እኔ ፍቅር በጣም ነው የማመሰግነው። እኔ እንጃ።
አሁን የት ነው የምናደርጋቸው?
ኧረ እባክህ።
እኔ እንጃ ነኝ። በጣም እግዚአብሔር እንደው ያክብርልኝ። እውነት።
የት ነው የምናደርጋቸው? ጽጌ እነዚህ ሁለቱ እጆች ብትነኩ ያኔ እኔ አይነካም። የጽጌ የጽጌ ስለሆነ
አራት በቃ ማማ።
እንግዲህ በጣም አጣፋጭ እሱ
አረቀባሻለሁ።
እሺ፣ በጣም ነው የማመሰግነው። ከዚህ በመቀጠል ማለት ነው ዳንሻ፣ አዎ፣ ግን መጀመሪያ እናመሰግናለን
ለዚህ ስጦታሽ በብርቱካን በጣም ነው የምናመሰግነው። እኛ እንደዚህ ደስተኛ እንዳደረግሽን ፈጣሪ ባለሽበት ደስተኛ ያርግሽ፣ ለሀገርሽ በሰላም ያብቃሽ።
አዎ፣ እመብርሃን እቅፍ ድግፍ አድርጋ ለሀገርሽ ታብቃሽ፣ የምኞትሽን ሁሉ ፈጣሪ ያሳካልሽ። እና እንግዲህ በእኛ በአቅም መመረቅ የምንችለው ይሄንን ነው እና ለምትወዱና ለምታደንቁን የተሻለ ስራ ይዘን እንመጣለን ብለን እናስባለን ከፈጣሪ ጋር እና እመብርሃን ትስጥልን። እሺ፣ እግዚአብሔር ያክብርልን። እናመሰግናለን።
በጣም ነው የምታከብሪው፣ ጊዜ ይስጥሽ።
በጣም በጣም እኔ ደግሞ አልጠበኩም ታውቃለህ። ምናልባት ፎቶአችን ሊሆን ይችላል።
እኔም እንደዛ ፎቶ
አዎ፣ እንደዛ ነበር የመሰለኝ። እና ግን እናመሰግናለን ለሽቱ በጣም አድርገን ብርቱካን በጣም ነው የምናመሰግነው።
እንዴ!
አቅፎት ነው የሚያድረው ዛሬ።
እንዳይቀይር
እና ከዚህ በመቀጠል እንግዲህ እነ ማርቲ ማለት የሚፈልጉት ነገር አለ ብዬ አስባለሁ። ማርቲና ቤዚ አንዳንድ ነገሮችን በሉና ስለኛ የሚሰማችሁን ምን ያህል ደስተኛ ናችሁ ምናምን የሚለውን ነገር አጠቃላይ ንገሩን።
እሺ፣ ጀምር ወይስ ጀምር? ያው ለእናንተ ቃላት ያንሰኛል። ይሄን ይሄን እንደምላችሁ ማለት ይሄን ይሄን ማለት ራሱ በጣም ይከብደኛል ለእኔ። እና መብርሃን እንደዚሁ 200,000 ታስገብቻችሁ 1 ሚሊዮን ድረስ ደርሳችሁ ይሄን ቀን እናከብርበት ቀን ይናፍቀኛል። ድንግል በቃ እኔ ቃል ያጥረኛል ስለእናንተ ድንግልን የምሬ ነው። እና በጣም ደስ ብሎኛል ጓደኛዬ። ይሄ ለእናንተ አይገባም። ይሄ ለእናንተ በጣም ትንጥዬ ነገር ነው። ትልቅ ቦታ ነው ሊደርሳችሁ እንዳይ የምፈልገው። አሁን ይሄ መጀመሪያችሁ መንደርደሪያችሁ ነው። ከእግዚአብሔር ጋር ደግሞ ትልቅ ቦታ እንደርሳለን። እኛንም እዚህ ድረስ ደረጃ ስላደረሳችሁ ድንግል ታክብርልኝ፣ ክበሩብኝ እና ፍቅራችንን ይባርክልን፣ ያቆየን።
አሜን። አሜን። እሺ ቤዚ።
እሺ፣ እኔ ያው ማለት እንደ ጓደኝነት ማውራት ከባድ ነው። ስለ ጓደኛ ማውራት በጣም ከባድ ነው። በጣም ብዙ ነገሮችን አሳልፈናል እና እንግዲህ ምንም አይደለም። እመቤቴ የልባችሁን መሻት ፈጽማ የምታስቡበት ቦታ ታድርሳችሁ እና እናንተ ከጎናችሁ ላለው ሰው የምትሰጡት ክብር፣ ፍቅራችሁ፣ እንደ ጓደኝነት ለምታደርጉት ነገር ሁሉ እግዚአብሔር ይክፈላችሁ። በቃ ማንም ሰው ለጓደኛው ያደርጋል፣ ግን ደግሞ እንደዚህ አይነት ጓደኝነት አይቻልም ለሀቅ ማለት ነው። እና አላውቅም፣ እግዚአብሔር በቃ ያክብራችሁ እና ከምታስቡት በላይ በጣም ትልቅ ደረጃ ደርሰን ማየት እፈልጋለሁ፣ እመኛለሁ። እንደምኞታችሁ ሁሉም ነገር ተሳክቶ ጓደኝነታችን ጠንክሮ ትልቅ ቦታ ደርሰን እና እንደዚህ ነገሮችን እንደምናከብረው ሁሉ ሚሊዮን ደረጃ ደርሰን በጣም በትልቁ እንድናከብር ምኞቴ ነው። እድሜና ጤና ይስጣችሁ እና ፍቅራችንን አይቀንስብን እግዚአብሔር እጥፍ ድርብ ያድርግልኝ። አመሰግናለሁ።
ልታስነኩኝ ነው እንዴ?
በጣም ራሴ እየተቆጣጠርኩ ነው ያወራሁት ዛሬ እንዳላለች።
በመቀጠል ደግሞ እኛ የተሰማንን ተናግረናል። ያው ትንሽ በትንሹ ቢሆን ገልጸንላችኋል። እናንተስ ምን ተሰማችሁ? እዚህ ድረስ ደረጃ በመድረሳችሁ?
ስለ ሁሉም ነገር አዎ።
አንተ ጀምር።
አትገባበዙ ወይ?
ደካማ ነህ። እሺ እኔ ልጀምር። ምንም ጊዜ አሁን እኔን የሚያስቀድመኝ ዳንሻ። አመሰግናለሁ። በመጀመሪያ ደረጃ ተመልካቾች ናችሁ ያላችሁ ቀሪ ሀብታችን እናንተ ናችሁ። ከምንም በላይ ለእናንተ ክብር አለን። አስተያየቶቻችሁን እያየን ነው ነገሮችን እያስተካከልን እዚህ የደረስነው። መጥፎዎቹን ሳይሆን ጥሩዎችን ማስተካከል ያለብንን ነገር እያስተካከልን ነው እዚህ የደረስነው እና ፈጣሪ ያክብራችሁ። መጀመሪያ ተመልካቾች እኛን ስላከበራችሁ ፈጣሪ ያክብራችሁ። እኛን ወዳችሁ ፈቅዳችሁ እኛን መርጣችሁ ስላያችሁን ፈጣሪ እንግዲህ ያክብራችሁ። ሌላ ምንም አይባልም እና ሁሉም ነገር ከፈጣሪ ነው፣ የፈጣሪም ነው እና ከሱ ነው እንግዲህ ሁሉም ነገር የሚጠበቀው እና ፈጣሪ ይስጥልን። እውነት እናመሰግናለን። ሲቀጥል ደግሞ ሁላችንም አሪፍ ላይ ነን። ሁላችንም ማርቲም account አላት፣ አዎ፣ የራሷ page አላት። ቤዚም የራሷ page አላት። ሁላችንም የራሳችን page አለን። አሪፍ ስራ እየሰራን ያለ ነው እና ሁሉም ነገር የሆነው በእግዚአብሔር ነው፣ እንዲሁም ደግሞ በእናንተ ነው የሆነው እና ሳላመሰግን ማለት ስለማልፈልግ ነው እናንተንም ሆነ ፈጣሪያችንን ማለት ነው። እና ጓደኝነታችን ጥሩ ነው፣ ያዝልቅልን እግዚአብሔር ከዚህ የበለጠ ነገር ይስጠን። ከምንም በላይ ከገንዘቡም ከእውቅናውም በላይ መተሳሰቡ ጓደኝነታችንን ፍቅራችንን አያሳጣም ፈጣሪና ለዘላለም አብረን የምንቆይ ጓደኛሞቾች ያድርገን። ብዙ ጓደኞቻችን አልፈውናል። ብዙዎቻችን ተበታትነን ነበረ። ነገር ግን እኛ ቀርተናል። የቀረነው ልጆች ደግሞ ፈጣሪ ፍቅራችንን ሰፊ አድርጎ የተሻለ ቦታ እንደሚያስቀምጠን አምናለሁ እና ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችንም በየራሳችን ሙያ የተሻለ ቦታ ላይ የምንደርስ ይመስለኛል እና እንደኛ እንደዚህ እንዳከበር ነው የእናንተም account ከ100,000 አልፎ እንደዚህ የምናከብርበት ቀን ይምጣ ነው ብለው በ50,000 ራሱ ብታከብሩ ደስ ይለኛል ለመናገር። እና አዳዲስ ነገሮች ይዘን እንመጣለን። Subscribe አድርጉ፣ አሁንም ቢሆን share አድርጉልን። ከልብ አድርገን ነው የምናመሰግነው እናንተ። ይህንን የምለው።
የአብዛኛውን ነገር ጽጌ ተናግረዋለች። በጣም ትልቁ ነገር የእናንተ ድጋፍ ነው እዚህ ጋር ያደረሰን። ምክንያቱም እኛ ዩቲዩብ ስንጀምር ስለ ዩቲዩብ idea አልነበረን ማለት ብዙ ነገሮችን ቀስ በቀስ ነው እያወቅናቸው እየተማርን እዚህ የደረስነው እና ከዛ ጊዜ ጀምሮ እዚህ ድረስ አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። የእያንዳንዱ ስኬታችን ደግሞ ትልቁ ነገር አስተዋጽኦ የእግዚአብሔር ነው እና እግዚአብሔር በጣም ይመስገን። በጣም ነው ደስ የሚለኝ ሁሌ በቃ በስኬት ላይ ስኬት ስኬት ይደረብልናል እና
ቤቴ በላይ አይኗን ሳላይ ከጥንት መሰረቱ ፍኔ ፍኔ ይወዳል ቤቱ ከመልእክተኛውም ያለው ገደቢስ የለችም ይለኛል ከደጇ ሳይደርስ ከደጇ ሳይደርስ። በስማም በስማም አልኩኝ ሴጣኑን ፈርቼ ብዙ የለመድኩኝ ብቻዬን ፈርቼ ወይኔ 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 ዘንድሮ።
ድምፅ ቢኖረኝ እንዲዘፍንላችሁ ነበር። አንተ።